ናችሁ ሰብሰብ ያላችሁት? ምን አስባችሁ ምን አቅዳችሁ ነው ትላላችሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። ሁሌ እንደምል ዛሬም ቀን ተጨምሮልን ምሕረት ተደርጎልን ለሁላችንም ባልተዳላ መልኩ አንድ ቀን ተጨምሮልናል እና 24 ሰዓት ከ10 ደቂቃ የተጨመረለት ሰው የለም እዚህ። ለሁላችንም 24 ሰዓት በቀን ተመርቆልን ተጨምሮልን እዚህ ደርሰናልና ክብር ምስጋና ለአምላካችን ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬም ምሕረት እንደደረሰው የእግዚአብሔርን ቃል ለማጥናት እድል እንዳገኘ ሰው አንድ ወር ሙሉ ሆነን ይህን የዕብራውያን ምዕራፍ 11ን ስናጠና አንድ ወር ሆነን ዛሬ እናገባድደዋለን 11ኛውን ምዕራፍ። ጌታ ይረዳናል። እግዚአብሔር ቢፈቅድ ደግሞ ዛሬ እንጸልያለን አቅም እንድናገኝ በዚህ የአንድ ወር ትምህርት ውስጥ በተማርነው ዙሪያ ላይ አቅምና ጉልበት እንድናገኝ እንጸልያለን። የጌታ ስም የተባረከ ይሁን። ስለዚህ ሁላችሁንም ሰላም ብያለሁ። ውብዬ የቀረ ነገር ከሌለ ቀጥል በሉኝና በመሀል በመሀል ደግሞ አሜን በሉ። አሜን ባያስብልም ራሱ አሜን በሉ። ምክንያቱም ልቋረጥ ልኑር አልኑር መድኃኔዓለምና እናንተ ናችሁ የምታውቁት። ስለዚህ ዝም ብላችሁ ብቻም በሉ። አሜን ካላስባለ እንኳን ምናምን ውብዬ በተለይ እንድትይ አበረታታሻለሁ። ምክንያቱም የሆነ ጊዜ I think ተቋርጦ አላወቅኩም ነበርና ሌላ ጊዜ ደግሞ ያው ሚስትየው እዚህ ስለምትሆን ቢያንስ ሲቋረጥ ምናምን ትነግረኛለች። ሁሌ ያው አብራኝ ቁጭ ብላ ነው የምትከታተለው። By the way ከምን ጀርባ ነው የሚባለው፣ ከ screen ጀርባ ሆና ትከታተላለች እና ዛሬ ግን ስለሌለች እናንተን ነው የምማጸነው ማለት ነው። ትነግሩኛላችሁ። ያ አስቸጋሪ ነው። ይሄኛውን ምዕራፍ 11 ከ32 እስከ 40 ያለውን ቁጥር ርዕስ መስጠት በጣም አስቸጋሪ ነው። ከዚህ ቀደም ያሉት ግልጽ ናቸው። ከጥፋት ውሃ በፊት የተደረገውን ከጥፋት ውሃ በፊት፣ ከጥፋት ውሃ በኋላ ደግሞ የዚህ የአበው ዘመን የሚባሉት ርዕሰ አበው ከሆነው ከአብርሃም ጀምሮ ያለውን የአባቶች ወይም የአበው ዘመን ብለን መሰየም ቀላል ነው። ይሄ ከ32ኛው ቁጥር እስከ 40ኛው ወይም እስከ መጨረሻው ቁጥር ያለው ግን በጣም አስቸጋሪ ነው ርዕስ ለመስጠት። በቃ እኔ መጨረሻ ላይ አምጬ አምጬ የነገስታት ዘመን ብዬ ርዕስ ሰጥቻለሁ። ሌሎች ሰጥተውት ከሆነ እንግዲህ እኔ ባነበብኩት ልክ ብዙዎች የነገስታት ዘመን ብለው ርዕስ ሲሰጡት አልመለከትም። እኔ ግን የገባኝና ሳየው ሰምሃው የነገስታት ዘመን ስል ነገስታት ወይም ደግሞ ይሄ ከመሳፍንት ጀምሮ የንጉስ ስርዓት በእስራኤል ውስጥ ከተደነገገበት ጀምሮ ያሉትን የሚያማክል እስከ ነቢያት ያለውን የሚያማክል ስለሆነ ዘመኑን እንደዚህ ብዬ ልሰይመው ተገድጃለሁ። በጣም detail አንገባም፣ ምክንያቱም ዛሬ እኛም detail አንገባው፣ ጸሐፊውም detail አልገባም። በቃ ጸሐፊው ራሱ በላይ በላዩ በላይ በላዩ አከታትሎ ነው በቃ እዚህ ክፍል ላይ የሚያጎርሰው። አንዱን ሳትውጡት ሌላኛውን ያጎርሳል፣ ሌላኛውን ሳታኝኩት እንደገና ይጨምራል። በቃ ጉንጭ ውጥር የሚያደርግ information በአንዴ ደራርቦ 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 ነው የሚያጎርሰው። Detail ውስጥ አይገባም። እንትና ይሄን አረገ፣ እንትና ይሄን አረገ አይልም። ስለ አብርሃም detail ያወራል። ስለ ሙሴ detail አውርቷል፣ ታውቃላችሁ። ከዛ በፊትም ስለነበሩትም ቢያንስ በቂ የሆነ መረጃ ከብሉይ ኪዳን እየጠቀሰ እኛም እየሄድን ከብሉይ ኪዳን እያነበብን መረጃዎቹን አይተን ነበር። እዚህ ግን detail አይገባም፣ ይሮጣል። በጣም የሆነ አስቸኳይ አንገብጋቢ በቃ አጣዳፊ የሆነ መረጃ ሊሰጥ እንዳለ በሚያስታውቅ ሁኔታ በጣም ይሮጣል፣ በጣም ይቻኮላል። በቃ እንደውም የዕብራውያን መልእክት ጸሐፊ እዚህ ክፍል ላይ ጴጥሮስን የሆነ ይመስለኛል። ስቀልድ ነው። ጴጥሮስ ታውቁታላችሁ፣ ችኩል ነው፣ በጣም ችኩል ነው። በእያንዳንዱ ነገር ውስጥ ፈጠን ብሎ አለሁ አለሁ ይላል እና ጸሐፊው እዚህ ጋር በቃ ከጴጥሮስ የተዋሰው ነገር ያለው በሚመስል ሁኔታ በጣም ይቸኩላል። ወይም ማርቆስም እንዲሁ ነው። የማርቆስን ወንጌል ስታጠኑት አይነግራችሁም ኢየሱስ ክርስቶስ ከማን ተወለደ ምናምን ጉዳዩ አይደለም። ዘሎ የሚገባው የእግዚአብሔር ልጅ መንግስት ወንጌል ውስጥ ይገባል። ከዛ ፈወሰ ምናምን በአንዴ ታምራት ውስጥ ይገባል።
ታሪካዊ ዳራ የሚባል ነገር የለም። ከየት ነው የመጣው፣ እንዴት ነው የተነሳው አይልም። በአስቸኳይ ወደ ገደለው ነው የሚገባው። ማርቆስ በጣም በቃ ባናት ባናቱ ነው የሚለቅባችሁ። ማርቆስን ወንጌል ብዙ ጊዜ ለምን እንደማይጠና ባይገባኝም ብዙ አያጠናውም። ግን የማርቆስ ወንጌልን ካጠናችሁ በላይ በላዩ ነው የሚያከታል። በላይ በላዩ አንደኛውን መረጃ በደንብ ሳትጨርሱት ሌላ መረጃ። ይሄም ምንባብ እንደዛ ነው። ስለዚህ እኔም እንደዛው ነው መሆንባችሁ ዛሬ ቻሉት ለማለት ነው። በላይ በላዩ በላይ በላዩ ከደራረብ የክፍሉ ሁኔታ ስለሆነ ሀንኤል ምን ሆኖ ነው የፈጠነው ዛሬ እንዳትሉ፣ ክፍሉ ነው የሚፈጥነው። እንደውም እኔ ትንሽ ያዝ ቆንጠጥ ለማድረግ የምሞክር ይሆናል። 32ኛው ቁጥር እንደዚህ ይላል፣ እንግዲህ ምን እንላለን? በጣም ነው ደስ የሚለኝ ይሄ ቃል። በቃ ምን እንላለን የሚባል ነገር የጠፋው ሰው ንግግር ነው። ከአሁን በፊት bold bold የሆኑ መረጃዎች ሰጥቷል። Giant giant የሆኑ የእምነት አባቶች አቅርቧል። ዋና ዋና የሚሆኑ በጣም የሚታወቁ ከጥፋቷ በፊት እንደ ምሳሌ የሚወሰዱትን ጠቅሷል። አባታችን አብርሃም ብለው በዮሐንስ ወንጌል ምዕራፍ 8:39 ላይ እንደተናገሩ አባታችን አብርሃም የሚሉትን አብርሃምን ደጋግሞ ደጋግሞ ለዛው ከ13ኛው ቁጥር ጀምሮ አቅርቦልናል፣ እየደጋገመ ማለት ነው። ሙሴን ደግሞ ታስታውሳላችሁ። በሚገርም ሁኔታ ስለ ሙሴ ደግሞ ከተወለደበት ጊዜ ጀምሮ እንዴት ወደ ፈርዖን ልጅ ቤት እንደገባ፣ ከዛም በኋላ እንዴት መከራን መቀበል ከእግዚአብሔር ሕዝብ ልጅ ጋር እንደመረጠ፣ ኃጢአትን እንዴት እንደናቀ በዝርዝር አቅርቦልን እምነቱ ምን እንደሆነ ግልጽ አድርጎልናል። እነዚህን ሁሉ ከተናገረ በኋላ እንግዲህ ምን እንላለን ይላል ጸሐፊው። ምን እንላለን? ይሄ ሁሉ ትልልቅ መረጃ፣ ይሄ ሁሉ ደመና፣ ይሄ ሁሉ የከበበን አባት፣ ይሄ ሁሉ ዙሪያችን ላይ እንደ ምሳሌ ያሉ አባቶች አሉንና ምን እንላለን ብሎ ልለው የምችለው ነገር እኮ አለ፣ ግን ምን እላለሁ ነው ጉዳዩ። ልለው የምችለው ነገር አጥቼ ሳይሆን ልለው የሚገባው ነገር ስላለ ምን እላለሁ። ይሄ ምን እላለሁ በጣም important ነው። በተለይ ምዕራፍ 12 ላይ ስንገባ ጸሐፊው እነዚህን 40 ቁጥሮች ከእምነት ጋር አያይዞ መናገር የፈለገው አስቀድሜ የዛሬ ወር ገደማ እንደነገርኳችሁ ምዕራፍ 12 ላይ ሊያወራው ስለፈለገው ጉዳይ ነው። ስለዚህ ላወራለት የሚገባ የተሻለ ልናገርለት የሚገባ እጅግ ውድ የሆነ ነገር ስላለ ምን እላለሁ? ስለ ሙሴ ምን ተጨማሪ ነገር እንድላችሁ ትፈልጋላችሁ? ስለ አብርሃም ምን ሌላ ነገር እንድላችሁ ትፈልጋላችሁ? በቃ በእምነት ድል አድርጓል። በእምነት ተስፋውን ወርሷል። በእምነት ከእግዚአብሔር ሕዝብ ጋር መከራን ተቀብሏል። ምን እንላለን? አይደለም ስለ እሱ ብቻ ብዙ ልንናገርላቸው የሚያስፈልጉ አሉ። ለምሳሌ ስለ ጌዲዮን እና ስለ ባርቅ፣ ስለ ሳምሶን እና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እንዴት እየተሯሯጠ እንዳለ አሁን ገባችሁ? ጊዜ አጥሮበት እየሮጠ ያለ ሰው ነው። እዚህ ክፍል ጋር ጸሐፊው መርካቶ ውስጥ የገባ ሰው ነው የሚመስለው። ጊዜ የለም፣ ስራ ነው፣ ሩጫ ነው፣ ወደ ዋናው ጉዳይ ነው። ቆማችሁ እንዴት ነው አየሩ ምናምን ራሱ አትባባሉ። ሩጫ ነው ያለው። ስራ ሰርተህ በቃ ጥረህ ግረህ ኑር ነው ያለው። ጸሐፊው ጊዜ ያጥርብኛል አለ። ስለ ጌዲዮን የሚባል ነገር አለ፣ ስለ ሳምሶን የሚባል ነገር አለ፣ ስለ ባርቅ የሚባል ነገር አለ፣ ስለ ዳዊት ብዙ የሚባል ነገር አለ። ስለ ሳሙኤል የመሳፍንት መደምደሚያ ስለሆነው ሳሙኤል፣ ስለ ነቢያት፣ ስለ እነ ኤርሚያስ፣ ስለ እነ ኢሳያስ፣ ስለ ናታን፣ ስለ ኤልያስ፣ ስለ ኤልሳ ብዙ የሚባል ነገር አለ። ስለ እነዚህ እንዳልተርክ ጊዜ ያጥርብኛል፣ ጊዜ ያጥርብኛል። እንደው እኔም እንደሱ ብዬ ባልፋችሁ ዛሬ ደስ ይለኝ ነበረ፣ ግን ትንሽ ቆም ላድርጋችሁ። ጊዜ አጠረብኝ ያለው እነማንን እንደሆነ ላሳይ። ጊዜ አጠረብኝ ያለው ስለ ጌዲዮን፣ ስለ ጌዲዮን ታሪክ ማወቅ ከፈለጋችሁ መሳፍንት 6:8ን ማጥናት ትችላላችሁ። ከመሳፍንት ነው ብዙውን የሚጠቅሰው ጸሐፊው። የመሳፍንት መጽሐፍ ታሪክ ታውቃላችሁ። መሳፍንት ምዕራፍ 2 ላይ ቁጥር 10 ላይ ይመስለኛል። ቁጥሩን ከተሳሳቱ ምህረት ታደርጉልኛላችሁ። እግዚአብሔርን እና እግዚአብሔር ለእስራኤል ያደረገውን የማያውቅ አዲስ ትውልድ ተነሳ ይላል። እግዚአብሔርንና እግዚአብሔር ለእስራኤል ያደረገውን የማያውቅ፣ ሁለቱንም ነው የማያውቀው። እግዚአብሔርንም እግዚአብሔር ለእስራኤል ያደረገውንም የማያውቅ አዲስ ትውልድ ተነሳ። መሳፍንት በቃ ይሄ መሳፍንት ማለት እግዚአብሔርንና እግዚአብሔር ለእስራኤል ያደረገውን ትውልድ የረሳ፣ ኢያሱ ላይ ያቆመው ታሪክ ከዛ ቀጥሎ የመጣ አዲስ ትውልድ ነው። እስከ ሳሙኤል ድረስ ያለው ትውልድ ማለት ነው። የመሳፍንት ትውልድ ማለት ከኢያሱ እስከ ሳሙኤል ድረስ ባለው መካከል የነበረው ትውልድ ማለት ነው። በጣም አመፀኛ፣ በጣም አስቸጋሪ፣ በቃ የሚመለስ የሚሄድ፣ የሚመለስ የሚመጣ፣ የሚወጣ የሚገባ፣ የሚወጣ የሚገባ፣ አንዴ ጣዖት የሚያመልክ፣ አንዴ ኡኡ ብሎ መከራ ሲደርስበት የሚያለቅስ፣ በቃ ይሄ ታሪክ ነው የሚደጋገመው። መሳፍንት የተባለውም ለዚህ ነው። እግዚአብሔር እነሱን ለመታደግ ብዙ መሳፍንቶች ደጋግሞ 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 አስነስቶላቸዋል። በጣም ብታነቡ ብዙ የምታገኟቸው ነገሮች አሉ። ከነዚህ ውስጥ አንዱ ጌዲዮን ነው። እዛ መሳፍንት ውስጥ ከተጠቀሱ ሰዎች መካከል አንዱ ጌዲዮን ነው። ታውቁታላችሁ። ስለዚህ የመሳፍንት ዘመን ሰው ነው ጌዲዮን ማለት። ታውቃላችሁ፣ ፈሪ እንደነበረ፣ ተሸሽጎ ይወቃ እንደነበረ፣ ግን እግዚአብሔር ጦረኛ ያደረገው ሰው ነው። ፈሪ ግን እግዚአብሔር ጦረኛ ያደረገው ሰው ነው። በዚህም ታውቃላችሁ 32,000 ሰራዊት ይዞ ወጥቶ ከዛ ውስጥ ግን አጣርቶ 300 ሰው ብቻ በሰልፍ ወጥቶ ድል ያደረገ፣ ድንኳኖችን እየተንከባለለ በሚወርድ ድንጋይ እግዚአብሔር ድል እንዲያደርግ ያደረገው ሰው ነው። ይሄ ሰው በሰራዊት ብዛት ሳይሆን በእግዚአብሔር አብርሆነት ድል እንደሚደረግ ያመነ ሰው ነው። ስለዚህ ይሄ ጌዲዮን የተባለው ሰው እምነት እንደነበረው የዕብራውያን ጸሐፊ መናገር ፈልጓል። ግን ጊዜ አጥሮት ነው የተባለው። ግን በእምነት ሰራዊት ድል ያድርግ የነበረ፣ በኃይል፣ በስልጣን፣ በጉልበት፣ በብዛት፣ በሰራዊት ብዛት ሳይሆን በእግዚአብሔር አብርሆነት ድል እንደሚደረግ ያመነ ሰው ከፍርሃቱ ወጥቶ፣ ታውቃላችሁ፣ ፍርሃት የእምነት ተቃራኒ ነው። ሳምንትም ብያችኋል። ፍርሃት የእምነት ተቃራኒ ነው። የምትፈሩ ሰዎች ማለት እምነት ጎሏችኋል። ፍርሃት የእምነት ተቃራኒ ነው። የሚፈራ ሰው ማለት በቃ አላመነም። የሚያምን ሰው ደግሞ አይፈራም። ምንም ነገር ነው የማይፈራው የሚያምን ሰው። ስለዚህ ፈሪ የነበረውን ጌዲዮንን ጦረኛ ካደረገው እግዚአብሔር ጌዲዮን አምኖ ነበረ ማለት ነው። ስለዚህ ስለ ጌዲዮን የሚባል ነገር አለ፣ ስለ ባርቅ የሚባል ነገር አለ። ብዙ ባይሆንም ምዕራፍ 4 እና 5ን አንብቡ። መሳፍንት በዘመኑ እስራኤላውያን ከጠላቶቻቸው እንዲያርፉ እግዚአብሔር ከተጠቀመባቸው አንዱ ሰው ነበረ። ከነዓናውያን ነበሩ በዛን ጊዜ ጠላት። በባርቅ ጊዜ ያው ታውቃላችሁ የተለያዩ ጠላቶች ነው የሚነሱባቸው። በባርቅ ዘመን ግን ከነዚህ ጋር በመዋጋት ህዝቡን ያሳረፈ ሰው ነው። ይሄንን ያደረገው ደግሞ በእምነት ነው። የዕብራውያን መልእክት ጸሐፊ በኋላ ላይ እንመጣባቸዋለን። ጦረኛ መሆናቸው፣ ሰልፈኛ መሆናቸው። ስለ ሳምሶን ወይም ደግሞ በትክክለኛ አጠራሩ ሶምሶን ማለት ነው። መሳፍንት 13 እና 16ን ማንበብ ትችላላችሁ። ሶምሶን መካን ከነበረች እናት የተወለደ ነው። ከማህፀን ጀምሮ ናዝራዊ ተብሎ ለእግዚአብሔር የተቀደሰ ወይም የተለየ ሰው ነበረ። ታስታውሱ እንደሆነ በቀበሮች ጭራ ላይ እሳት ለኩሶ ማሳ ውስጥ እየለቀቀ የጠላትን ሰፈር የሚያሸብር፣ በወቅቱ ምናልባት በማስተዋል በጣም የበሰለ ሰው የሚባል ነው። በአህያ መንጋጋ ስንቱን ምን እንደፈጸመ ታስታውሳላችሁ። የከተማ በር ተሸክሞ የሚንቀሳቀስ እጅግ ለየት ያለ የእግዚአብሔር መገኘትና ክብር በእርሱ ላይ የነበረ ነው። ይሄ ሁሉ እያለ ግን አንዲት ደሊላ በምትባል ሴት አማካኝነት ደግሞ ፀጉሩን ተላጭቶ ወይም እግዚአብሔር እንደ ምልክት ያደረገለትን ክብር ተላጭቶ ያንን ኃይሉን ያጣ፣ ያንን ሞገስ ያጣ፣ ያንን እግዚአብሔር ያደረገለትን favor አሳልፎ ለሴት የሰጠ ሰው እንደነበረም መጽሐፍ ቅዱስ ይናገራል። በኋላ ግን ምናልባት የዕብራውያን ጸሐፊ በአእምሮ ያለው በኋላ ግን ግራና ቀኝ ላይ ምሰሶ ላይ አስይዘውት አስረው መዘበቻ አድርገውበት ነበረ ፍልስጤማውያን። ፍልስጤማውያን ያንን ባደረጉ ጊዜ እግዚአብሔርን አንዴ አንዴ እድል ስጠኝ ብሎ ለመነ፣ ጸለየ፣ አመነው። አንዴ ምንም እንኳን ፀጉሩ ቢላጭም እግዚአብሔርን ግን አመነና አንዴ እድል ስጠኝ አለ። ምሰሶዎቹን ነቀነቀ። የፍልስጤማውያን የቤተ ጣዖት ውስጥ ያንን ምሰሶ ነቅንቆ እንዳለ ቤተ ጣዖቱ እንዲፈርስ አደረገ። በሕይወቱ ከገደላቸው ይልቅ በሞቱ ገደላቸው ተባለለት። ማለት በሕይወት ዘመኑ ሁሉ ከገደላቸው ይልቅ የሞተ ቀን እሱ ራሱ የሞተ ቀን የሞቱት በዙ ተባለ። እጅግ ብዙ ሰው እንደነበረ ያመለክታል። ይሄ እምነት ተደርጎ ተወሰደለት ለሶምሶን። ስለ ሶምሶን ብዙ ይወራ አለ። ይወራ ከተባለ ዮፍታሔ ጦረኛ የነበረ ሰው ነው። አሞራውያንን አሳልፈህ ብትሰጠኝ ከሰልፍ መልስ ሊቀበለኝ ከቤቴ የሚወጣውን የመጀመሪያውን ሰው መስዋዕት አድርጌ አቀርብልሃለሁ ብሎ በእግዚአብሔር ላይ በመተማመን በእግዚአብሔር ላይ ተስፋ በማድረግ የተማማለ ሰው፣ የተወራረደ ሰው ነው። ይሄ ሰው በሚገርማችሁ ሁኔታ እግዚአብሔር አሞራውያንን ድል እንዲያደርግ ረዳው። ከዛ ግን ሲመለስ፣ ወደ ቤቱ ሲመለስ ልጁ ከበሮ ይዛ እየዘፈነች ተቀበለችው። የመጀመሪያ ሰው የነበረችው ልጁ ናት። ሰውየው ግን መስዋዕት አደርጋለሁ ያለው መጀመሪያ ሊቀበለኝ የወጣው ነው። የገዛ ልጁ ተቀበለችው። ምን እንዳደረገ መሳፍንት 11 እና 12 ላይ በጣም የሚገርም እምነት የነበረው ሰው እንደነበረ ትመለከታላችሁ። ምንም እንኳን ሰውቷታል አልሰዋትም የሚለው በብዙዎች ዘንድ የሚያከራክር አይነት ነገር ቢኖረው ዮፍታሔ ግን በዚህ መልኩ በእግዚአብሔር ላይ እምነት እንደነበረው የሚያሳይ ነው። ስለ ዳዊት ይላል። ስለ ዳዊት ምን እንላለን? ዳዊት በጣም የተወደደ ሰው ነው። በእግዚአብሔር የተቀባ፣ ከወንድሞቹ መካከል ለመቀባት እንኳን አባቱ እሴይ ንጉሥ ይሆን ዘንድ ያላጨው እግዚአብሔር ግን ያጨው። ከዚህ በፊት እንደነገርኳችሁ እግዚአብሔር ዕጣውን ያወጣለት፣ ገመድ በእግዚአብሔር የተዘረጋለት፣ ዕጣ በእግዚአብሔር የወጣለት ሰው ነው ዳዊት ማለት። እግዚአብሔር እንደ ልቤ ያለው፣ እንደ ልቤ ያለው ሰው ነው። ብዙ ትርጉም አለው እንደ ልቤ። አሁን እንደው ከርዕሳችን ስለሚወጣ እንዳላወዛግባችሁ እንጂ እንደ ልቤ ማለት በቃ አለ አይደል የልቤን የሚያደርግልኝ ማለት አይደለም። በጣም በጣም ትልቅ ሚስጥር ያለው ቃል ነው እንደ ልቤ ማለት። እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት አለ እግዚአብሔር። ከጎልያድ ጋር የነበረውን ነገር ብዙዎቻችን ደጋግመን የሰማነው ስብከት ነው። የእስራኤል ንጉሥ ነበረ። የሐዋርያት ሥራ መጽሐፍ ላይ ሉቃስ ደግሞ ሲናገርለት በገዛ ዘመኑ እግዚአብሔርን ፈቃድ አገልግሎ አንቀላፋ ብሎ ጻፈለት። በጣም giant ሰው ነው ዳዊት ማለት። በእስራኤል ታሪክ ውስጥ አብርሃም፣ ዳዊት፣ ሙሴ የሚባሉት በተለይ ሶስቱ በጣም giant ናቸው። በጣም ትልልቅ ስፍራ ነው የሚሰጣቸው። የዳዊት መንበር፣ የዳዊት ስልጣን የሚባል royal family አለ። ስለዚህ ዳዊት ቀላል ሰው አይደለም። ስለዚህ ሰውዬ ግን የዕብራውያን ጸሐፊ ሲናገር ስለ ዳዊት እንዳልናገር ጊዜ የለኝም ብሎ ያልፈዋል። ሳሙኤልን ታውቁታላችሁ። የመሳፍንት ድምድማት ነው። እነዛ የተነሱ ከ12 በላይ የሆኑ መሳፍንት ድምድማት ነው። እነሱ ሲያበቁ የመጣ ሰው ነው። ድምፁ ከዳን እስከ ቤርሳቤህ ወይም ከሰሜን እስከ ደቡብ እስራኤል ይሰማ የነበረ ሰው ነው። እግዚአብሔር favor ያደረገለት ሰው። ነገስታት በሱ ይሾማሉ፣ በሱ ይሻራሉ። እንደ ነብይም እንደ ፈራጅ እንደ መስፍንም የተቀመጠ ሰው ነው። በዘመኑ ነብይም ነው ፈራጅም ነው። እግዚአብሔር በጣም ሞገሱን በእርሱ ላይ ያደረገለት ሰው ነው። ይሄ ሰው ብዙ የሚነገርለት ነገር እያለ የዕብራውያን መልእክት ጸሐፊ ስለ ሳሙኤል የምናገርበት ጊዜ የለኝም ይላል። ስለ ነቢያት ብሎ ይጠቀልላል፣ ስም መጥራት ጊዜ ስለሌለው። ናታን አለ፣ ኤልያስ አለ፣ ኤልሳ አለ፣ ኤርሚያስ አለ፣ ኢሳይያስ አለ፣ እነ ዮናስ አሉ፣ በጣም የምናውቃቸው፣ ሕዝቅኤል አለ። ስንቱን ጠርተን እንችላለን ስለ ነቢያት ቢባል ምን አለ? ጊዜ የለኝም በቃ ስለ ነቢያት ብሎ ያልፋል። ምንድን ነው ያስቸኮለው? ልክ እኔ እንደዚህ ባናት ባናቱ ስለነሱ እያቀረብኩ እንኳን ቸኩያለሁ። እሱ ግን ስለነሱ ሳያቀርብ ነው የቸኮለው። ስማቸውን እየዘረዘረ ዝም ብሎ በቃ ዳዊት፣ ሳሙኤል፣ ባርቅ፣ ጌዲዮን እያለ እየዘረዘረ ነው ያለፋቸው። ምንድን ነው ያስቸኮለው? ምንድን ነው እንዲህ ያሯሯጠው? ያደረጉትን ነገር መናገር በጣም ስለከበደው እነርሱ በእምነት መንግስታትን ድል ነሱ አለ። አያችሁ፣ ስለ እያንዳንዳቸው detail መግባት አልቻለም። ከላይ የዘረዘርኳቸው አካላት በእምነት ድል ነሱ አለ። ማንን? መንግስታትን። በዘመኖቻቸው የነበሩትን ሁሉ መንግስታት በኃይላቸው፣ በስልጣናቸው፣ በአቋማቸው፣ በውበታቸው፣ በገንዘባቸው ሳይሆን በእምነት ድል ነሱ አለ። ለካስ ከአሞራውያን ጋር ተዋግተው ድል የነሱት በእግዚአብሔር ላይ በነበራቸው እምነት። ለካስ አማሌቃውያንን ያሳደዱት በእምነታቸው ነበረ። ለካስ ፍልስጤማውያንን ያባረሩት ድል የነሱት በእግዚአብሔር ላይ በነበራቸው እምነት ነው። በጦር ብዛታቸው አይደለም፣ በሰራዊት ብዛታቸው አይደለም። በምናቸው ነው? በእምነታቸው ድል ነሱ ይለናል። ጽድቅን አደረጉ ይላል። በቅን ፈረዱ ማለት ነው።
በቅን ፈረዱ እነዚህ ሰዎች እንደነ መሳፍንት ላይ እንዳሉ፣ በተለይ ደግሞ ሳሙኤልን ማንሳት ይቻላል። በቅን ፈራጅ በመሆን በቅን ፈረዱ፣ የተስፋውን ቃል አገኙ፣ የተሰጠውን የተስፋ ቃል አገኙ ይላል። መጨረሻ ላይ አላገኙም ስለሚል ከእሱ ጋር አነጻጽረን እንመለከተዋለን። የአንበሶችን አፍ ዘጉ ዳንኤል፣ የእሳትን ኃይል አጠፉ ሲድራቅ ሚሳቅ አብደናጎ፣ ከሰይፍ ስለት አመለጡ፣ ከሞት ተረፉ ማለት ነው። ከዛቱባቸው፣ ካሳደዷቸው፣ በጦር ከገጠሟቸው ተረፉ። ከድካማቸው በረቱ። እንደ ጌዲዮን ያሉ ደካማ ነኝ አልችልም ካሉት በርትተው ግን እልፍ የሚያሳደዱ ሆኑ። በጦር ኃይለኞች ሆኑ። የባዕድ ጭፍሮች አባረሩ። እንግዲህ ከሰይፍ ስለት አመለጡ። እነዚህ ሰዎች ምን አይነት ሰዎች ናቸው? በእምነት ነው ይሄንን የሆኑት። ወደ ሌላኛው ሐሳብ ይገባል። ሴቶች ሙታናቸውን በትንሣኤ ተቀበሉ። ታስታውሱ ይሆናል ያቺ ሱነማይት ሴት፣ ሰራፕታይት እና ሱናማ፣ የሱናማ የምትባል ቦታ የሱናማይት ሴት የምንላት ማለት ነው። ሙታናቸውን በትንሣኤ ተቀበሉ። ስለነ ኤልያስ እያወራ ነው። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እስከ ሞት ድረስ ተደበደቡ። እልፍ ናቸው። እነዚህን መጥቀስ አይቻልም። እልፍ ናቸው። መዳን ሳያገኙ በሕይወታቸው መዳን ሳይቀበሉ ወይም ደግሞ ከዛ አደጋ ሳይተርፉ ተደብድበዋል። አንዳንዶቹ ተርፈዋል፣ አንዳንዶቹ ግን ተደብድበዋል። እስከ ምን ድረስ? እስከ ሞት ድረስ። ስለምን ብለው? ስላመኑት እውነት ብለው። ሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። እነ ዳንኤልን ጨምሮ ማለት እስከነ ዳንኤል ድረስ ብዙ መጥቀስ ይቻላል። ስለነዚህ የምንጠቅስበት ጊዜ ነው እንጂ የሌለን የሚጠቀስ ብዙ ነገር አለ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ። እነዚህ አባባሎች አንዳንድ ሰዎች ኤርሚያስ መጨረሻ ላይ በግብፅ ሀገር በመጋዝ ተሰንጥቆ ነው የሞተው የሚሉ አሉ። በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግ እና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውም። በምድረ በዳ፣ በተራራ፣ በዋሻና በምድር ጉድጓድ ተቅበዘበዙ። I don't know እዚህ ጋር ምን እንደሚሰማችሁ። ልክ እንደ እስጢፋኖስ ላዩት እምነት ሲሉ በድንጋይ ተወግረው የሞቱ ብዙ ናቸው። ስላመናችሁት እምነት በመጋዝ መሰንጠቅን የመሰለ ክብር የለም። በሰይፍ ተገድሎ መሞትን የመሰለ ነገር የለም። ስለ እምነታችሁ አንዱን ለማግኘት ሁሉን ማጣትን የሚያክል ክብር የለም። ላያችሁት ለተረዳችሁት እውነት መከራ ብትቀበሉ፣ ብትጨነቁ፣ የምትለብሱት ብታጡ፣ ብትንከራተቱ ክብር ነው፣ ክብር ነው። ዓለም አልተቀበለቻቸው። ዓለም አልተቀበለቻቸው። ዓለም አልፈልጋችሁም አለቻቸው። አሳደደቻቸው፣ አስጨነቀቻቸው። ሁሉን እንዲያጡ ራቁታቸውን እንዲቀሩ አደረገቻቸው። በድንኳን እንዲመላለሱ ርስት እንዳያገኙ አደረገቻቸው። ዓለም አልተገባቻቸው። ሰማይ ግን የኔ ናቸው አለ። ሰማይ እኔ እገባቸዋለሁ አለ። ዓለም እየበዙባት ይበዙባታል እኮ፣ ለዓለም እኮ የሚበዙባት ክብር ነው ያላቸው እነዚህ ሰዎች። እጅግ እኮ የከበረ ነገር ነው ያላቸው። እግዚአብሔርን በማመን በጽድቅ በቅድስና የተመላለሱ ሰዎች ናቸው። የእግዚአብሔር አጀንዳ የተፈጸመባቸው ናቸው። ኃያላን ናቸው። ለእግዚአብሔር ዘላለማዊ እቅድና ዓላማ አንድ ኮብልስቶን እያስቀመጡ፣ አንድ ቴራዞ እያስቀመጡ፣ አንድ ንጣፍ እያበጁ ራሳቸውን አንጥፈው ያለፉ ሰዎች ናቸው።
ለዓለም ቢበዙባት እንጂ አያንሱም። ዓለም ግን እንደነዚህ ያሉትን አልተቀበለችም። ሰየፈቻቸው፣ ሰነጠቀቻቸው፣ ገደለቻቸው፣ አንገላታቻቸው፣ በድንጋይ ወገረቻቸው። ለሰማይ ክብር ነው፣ ለምድር ውርደት ነው። ለዓለም እንደዚህ መሆን ውርደት ነው። ለዓለም እንደዚህ መሆን አለመሳካት ነው። እንደዚህ የሆነ ሰው በዓለም አልተሳካለትም። ሰማይ ግን ያጨበጭባል። ሰማይ ፈገግ ይላል። ድል አድርገዋል። ዓለም አልተገባቻቸውም። ተቀበዘበዙ በምድረ በዳ ዞሩ። ሰማይ ግን ያጨበጭባል። ከዚህ በፊት ነግሬያችኋለሁ አይደል? God's General የሚለው መጽሐፍ ላይ ይመስለኛል። ምን ላይ እንዳነበብኩት ትንሽ ረስቼዋለሁ። በሮም ዘመን በተለይ በክርስትና በቤተክርስቲያን ታሪክ ዘመን ማለትም ከሐዋርያት ከሞቱ በኋላ በነበረው የቤተክርስቲያን ታሪክ ውስጥ ሮም ውስጥ ይሄ ሮም ሲባል የሚመጣላችሁ አንድ ህንፃ አለ አይደል? አንድ በወቅቱ ስቴዲየም ነገር የነበረ እዛ ውስጥ ምን ያደርጋሉ? Game ያጫውታሉ ነገስታት ጨዋታ። እና ምንድነው የሚያጫውቱት? ክርስቲያኖችን ከአንበሳ ጋር ከነብር ጋር ያደባድባሉ። እየቆመሩባቸው የትኛው አንበሳ ነው የሚበላው፣ የትኛው ነብር ነው ቀድሞ የሚበላው፣ ወንዱን ነው የሚበላው፣ ሴቱን ነው የሚበላው እያሉ ክርስቲያኖችን አሰልፈው አሰልፈው ከአንበሳና ከነብር ጋር እንዲታገሉ ለነሱ ምግብ አድርገው ይሰጧቸዋል። ይሄ በታሪክ የተመዘገበ እውነት ነው የምነግራችሁ። እና ከዕለታት በአንደኛው ቀን እንደዚህ መስዋዕት ሆነው ከሚቀርቡት የሆነኛው batch የሆነኛው group የዚህ ዕጣ ይደርሰዋል። እና በዛ መካከል አንዲት እርጉዝ ሴት ነበረች። የመውለጃዋ ወራት ደግሞ ወይም የመውለጃዋ ቀናት ደርሶ ነበር እና በጣም መጨነቅ ረብሻ ሆነ እዛ እስር ቤት ውስጥ። እስር ቤት ታስረው ነው በማግስቱ ለአንበሶቹ የሚቀርቡት እና በጣም መጨነቅ መረበሽ ይሆናል። ምንድን ነው ምናደርጋት? እስረኞቹም ተጨንቀዋል፣ አሳሪዎቹም ተጨንቀዋል። ልትወልድ አንድ ቀን ስለቀራት አሳሪዎቹ መጥተው እንግዲህ እንዴት አይነት የመራራት ልብ በዛ ሰዓት እንዳገኙ ባላቅም ነገ ትፈቻለሽ፣ አንቺ እርጉዝ ስለሆንሽ የመውለጃሽም ጊዜ ስለደረሰ ትንሽ ለሚያየውም ለተመልካቹም ጥሩ ስለማይሆን አንቺ ነገ ትፈቻለሽ የሚል ሀሳብ ያቀርባሉ። በነገና በዛሬ መካከል ልጅቷ ስታለቅስ አደረች። እቺ እርጉዝ ወጣት እግዚአብሔር ሆይ እኔን አትወደኝም ወይ? ይሄ ክብር ለእኔ አይገባም። በአንበሳ ተበልቶ መሞት ለእኔ አይገባም ወይ? ምን ብበድል ነው? ምን ባሳዝን ነው ይሄ ክብር ለእኔ ያልተገባኝ ብላ እያለቀሰች እየጸለየች እኔ ከወንድሞቼ ያላንስም፣ እነሱ የቀመሱትን ክብር እነሱ የሚያዩትን መከራና በዛ ውስጥ ያለውን ክብር መቅመስ ስለምፈልግ እስከ ነገ ማለዳ ድረስ ወልጄ ልጄን የፈለገ ያሳድግ ነገ መስዋዕት አደርጋለሁ ብላ ስትጸልይ አደረች። እኛ ብንሆን እግዚአብሔር ይገርማችኋል፣ ከአንበሳ ከመበላት አዳነኝ አተረፈኝ ብለን ዜና ለመስራት ለነገ ብዙ ፋይል እናሰባስብ ነበር። እሷ ግን ወልጄ መበላት ነው ፈልገው ብላ ጸለየች። እግዚአብሔርም አደረገላት፣ ወለደች ሌሊት። በማግስቱ ከሆነ አንበሳ ተበልታ በክብር ወደሚወዳት ተሄደች። ዓለም ለዓለም ጨዋታ ነው፣ ለአምላክ ግን ክብር። እናንተ የሀገሬ ልጆች ክርስትና ቀልድ አይደለም። ለም ኃጢአት ሰራሁ ኃጢአት አልሰራሁ እያለን የምንጨማለቅበት ይቅር፣ እግዚአብሔርን አስከብሬ እኖራለሁ በሚል ቁጭት ሳይሆን ላመንበት ነገር ለመሞትም ጭምር የምንኖር እምነት ነው ክርስትና። ክርስትና በብዙዎች መስዋዕት ነው እናንተ ጋር የደረሰው። በብዙዎች መታረድ ነው እኛ ጋር ይሄ መጽሐፍ ቅዱስ ዋጋ ተከፍሎበት የመጣው።
አሜን።
ነፍሳቸውን ሰጥተዋል፣ ህይወታቸውን ሰጥተዋል። ምክንያቱም ነፍሱን የሰጠላቸው ጌታ አምነውት ነበር፣ አምነውታል ኢየሱስን። መንግስት ሀገር እንዳዘጋጀላቸው፣ መኖሪያ እንዳዘጋጀላቸው አምነውታል፣ አምነውታል ጌታን። ስለዚህ አይቀልዱም፣ በክርስትናቸው አይቀልዱም። አይደለም ሊለውጡት ይቅርና፣ አይደለም በሙስና ሊሸቅጡበት ይቅርና፣ አይደለም በአለባበስ ሊያሳድጉና ይሄንን ክርስትና፣ አይደለም በአኗኗር ሊያቆሽሹት ይቅርና ይሄንን ክርስትና መሞታቸውን እንኳን ነበር። ክብር ነው ተሰውቶ መሞት፣ ክብር ነው በድንጋይ ተወግሮ መሞት። ለጻቸው ሳይሆን የታገሉት ለወንጌል ነው የታገሉት። ለክብራቸው የታገሉት፣ ለእግዚአብሔር ክብር ነው የኖሩት። በመጋዝ ተሰነጠቁ፣ በሰይፍ ተገደሉ። የተሰቀለላቸው ጌታ ሳይኖር ነው እነዚህ ሰዎች by the way መስዋዕት የሆነላቸው ጌታ ሳይኖር መስዋዕት ሆኑ። በጅራፍ የተገረፈላቸው ሲኖር አምነውት እግዚአብሔር በሰይፍ እንዲገደሉ ራሳቸውን አልፈው ለእግዚአብሔር ሰጡ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። This is painful ለኔ። ቅድም የተስፋውን ቃል አገኙ ይላል፣ እዚህ ጋር ደግሞ የተስፋውን ቃል አላገኙም ይላል። እያወራ ያለው ምን እንደሆነ በደንብ ተመልከቱ። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር። ለካስ የተስፋ ቃል ከነአን አይደለም። የቅድሙ አገኙ የተባለው ከነአናቸው ነው። አገኙ የተባለው ልጅ ነው። አገኙ የተባለው ከሙታን ትንሣኤ የሞተ ልጃቸው ተነስቶ አዩ። ግን አላገኙም የተባለላቸው ግን ክርስቶስ ነው። ለካስ መኖሪያችን ከነአን አይደለም። ለካስ ተስፋችን ማርና ወተት አይደለም። መኖሪያ ክርስቶስ ነው። ተስፋ ክርስቶስ ነው። ስለዚህ አላገኙም ተባለላቸው። ለምን? ለእኛ ፍጹማን እንዳይሆኑ ማለት ያለ ክርስቲያን ክርስትና ከሚቀበለው ሕይወት ውጪ ፍጹም የሚሆን አባት የለም። አብርሃምም ቢሆን ፍጽምናው ወይም የ perfection ኑ ጥግ ያለው ተስፋው ጋር ብቻ አይደለም፣ የተስፋው ፍጻሜ ጋር ነው። ያ የተስፋ ፍጻሜ ክርስቶስ ነው። ስለዚህ በክርስቶስ የተስፋ ሙላቱን ከምንቀበል ከእኛ ጋር ጭምር ነው ወደ ፍጽምና የሚደረሰው እንጂ እነሱ በሆኑት ብቻ ፍጽምና የለም፣ ባመኑት ብቻ ፍጽምና የለም። ወደዚህ ፍጽምና እንዲደርሱ እግዚአብሔር አንድ የተሻለን ነገር አይቶ ነበር። ያ የተሻለው ደግሞ ከነአን አይደለም። ያ የተሻለው ክርስቶስ ነው።
አሜን። ሃሌሉያ።
ለካስ የተሰነጠቁት፣ ለካስ በመጋዝ የተተረተሩት፣ ልክ ሙሴ ከክርስቶስ ጋር መከራን መቀበልን ከእግዚአብሔር ሕዝብ ጋር መከራን መቀበልን እንደመረጠ ስለ ክርስቶስ ያዩት ነገር ነበር። እነሱ ብቻ ሳይሆኑ ግን እግዚአብሔር አይቶላቸው ነው። በጣም የሚገርመው እኛ የሚለው ነው እዚህ ክፍል ላይ የሚገርመው። አብርሃም ፍጹም የሚሆንበት ሕይወት ውስጥ እኛ ገባን። ሙሴ ፍጹም ተደርጎ የሚቆጠርበት ሕይወት ውስጥ እኛ ግን ገብተን ተገኘን።
እነሱ ሕይወታቸውን የሰጡበት አምነው፣ በሰይፍ የተሰነጠቁበት አምነው፣ ገና ፍጹማን ሳይሆኑ አንዳች ነገር እንደሚመጣ አምነው፣ አንዳች ነገር እንደሚመጣ ተስፋ ነው የኖሩለትን ያን ሕይወት እኛ የሚመጣ በሚል ሳይሆን የሆነ ነገር ውስጥ ገብተን ተገኘ። ማን ነው መሰንጠቅ ያለበት? እነሱ ወይስ እኛ? ማን ነው በሰይፍ መገደል ያለበት? እነሱ ወይስ እኛ? እኛ ጋር ነው ፍጽምናው የደረሰው። አይደለም ልንነግድ፣ አይደለም ልንሸቅጥበት። ይሄን ነው ወንጌል የከበረ ነው። ወንጌል እጅግ ውድ ነው።
አሜን።
የምር የምር አመናችሁት ከሆነ ጌታን የምር በክርስቶስ አምናችሁ ከሆነ ለመኖር ብቻ ሳይሆን ለመሞትም ዝግጁ ናችሁ። እኔ እውነት ለመናገር ዛሬ ጸጋ በዝቶልኝ ነው ያስተማርኳችሁ ይሄንን ክፍል። በጣም ከሚከብደኝ የመጽሐፍ ቅዱስ ክፍል ለማስተማር ከ32 እስከ 39 እስከ 40ኛው፣ በተለይ ከ39 ከ37 እስከ 40ኛው ያለው ክፍል ማስተማር ራሱ አልችልም። እንደውም አንድ መዝሙር ጽፌያለሁ በዚህ ዙሪያ ላይ። በጣም ከባድ ነው። ክርስትናን ይፈትናል በጣም። ወንጌል መመስከር እንደምናፍር ታውቃላችሁ። እኛ ወንጌል ለሆነ ሰው ወንጌል ለመመስከር ብርክ ብርክ ይለናል። የነፍስህ አዳኝ ኢየሱስ ነው ለማለት ያንቀጠቅጠናል። ሰው አደባባይ ላይ ይሰዋል ለገባው ወንጌል። እና ጴጥሮስ እኮ እንደ ጌታ በመስቀል ላይ አንሰቀ ተዘቅዝቀን ተዘቅዝቀ petition ያስገባል ሰው ተፈራርሞ እኔ ጌታዬን በዚህ መልኩ ከእሱ ጋር እንደተሰቀለው ልሰቀል አልፈልግም፣ ዘቅዝቃችሁ የእሱ ተቃራኒ አድርጋችሁ አሰቃቀል ይመርጣል ሰው። እኔ ንጹህ ነኝ አትስቀሉኝ ሳይሆን አሰቃቀል ይመርጣል። እንዳይታሰር፣ እንዳይሞት፣ እንዳይ እንትን ይባል ምናምን አይደለም የሚባለው። እንዴት ይሰቀል ዲላቸው እንዴት ልሰቀል? ሁሉን ትተው ሲከተሉት ታውቃላችሁ። ጳውሎስ በሮማውያን እጅ ተሰይፎ ነው የሞተው። ተሰይፎ የጌታ ፈቃድ ይሁን ብለን ዝም አለን የሚል ብዙዎቻችን ቤት ውስጥ ያለ ጥቅስ ትርጉሙ ምን እንደሆነ ታውቃላችሁ? የጌታ ፈቃድ ይሁን ብለን ዝም አለን ማለት ጳውሎስ እንዳይሄድ፣ ወደ ሮም እንዳይሄድና እንዳይገደል፣ እንዳይሰዋ፣ እዛ ዋናው ጋር ሄዶ ወንጌል እንዳይሰብክ ተው ይቅርብ ይገሉሃል እነሱ ብለው በቤት ውስጥ በነበረ ስብሰባ ጳውሎስ no የእግዚአብሔርን ፈቃድ አደርጋለሁ እሄዳለሁ እግዚአብሔር ልኮኛል ሲል የጌታ ፈቃድ ይሁን ብለን ዝም አለን ማለት ጌታ እንድትሞት ከሆነ ያሰበው በቃ ሙት ማለት ነው ትርጉሙ። ሄዶ ተሰዋ፣ ተቀላ። እነ ቶማስ እንደ ሀገር እንደወደቁ፣ እነ ማቴዎስ ኢትዮጵያ ሀገር እንደተገደሉ ብዙ የታሪክ ጽሑፎች ይናገራሉ። የገባቸውን ሕይወት ለመኖር ትዳራቸውን ትተው፣ ማቴዎስ ሕይወቱን ትቶ፣ ጴጥሮስ ትዳሩን፣ ቤቱን፣ ኬፋ ሚስቱን ይዞር ነበር ተብሏል። ትዳር አለው፣ ምናልባት ልጆች አሉት። ኬፋ ግን ልጆቹ አልነበሩም mandatory ው ነገር፣ ትዳሩ አልነበረም ትልቁ issue፣ ወንጌል ነበር። እነሱን የነካቸው መንፈስ ነው የነካን እኛንም ግን እነሱን ያዳነ ያ ጌታ ነው እኛንም ግን ያዳነን። The same Christ ነው፣ the same Holy Spirit ነው የቀመስነው። I doubt አላቅም፣ ግራ ነው የሚገባኝ።
ግራ ነው የሚገባኝ። ዛሬ እንጸልያለን። ጸሎቴ የሚሆነው ዛሬ ለራሴ ነው። እናንተም አሜን ማለት ትችላላችሁ። እንደው እድል እንድናገኝ ነው ዛሬ የምጸልይ፣ የመከራ እድል እንድናገኝ፣ እግዚአብሔር የመሰዋት እድል እንዲሰጠን፣ ክብርህን አሳየኝ ብላችሁ የምትጠሙ ሰዎች ዛሬ ካላችሁ ዛሬ የመክበሪያ እድል እንዲሰጠን እግዚአብሔር እንጸልይ።
አሜን።
ክብር ለእግዚአብሔር ቤተ መንግስት ውስጥ መቀመጥ አይደለም። ክብር ለእግዚአብሔር አደገኛ ሰባኪ መሆን፣ አደገኛ ታዋቂ ዓለም አቀፍ ወንጌላዊ፣ ዓለም አቀፍ ፓስተር ምናምን ሐዋርያ መሆን አይደለም። ክብር ስሙን ይዞ መዞር ነው። ቢያስነቅፍም፣ ቢያስገድልም፣ ቢያሳርድም፣ ቢያሰቅልም ክብር ኢየሱስን ይዞ መዞር ነው።
አሜን።
እሱን አይነት ክብር ዛሬ እንዲነካን፣ እንደዛ አይነት ጭካኔ ውስጥ እንዲከተን
አሜን።
ፈቃደኛ የሆናችሁ ሰዎች ከኔ ጋር አብረን እንጸልያለን። አብራችሁኝ ትንሽ ደቂቃ ነው ማቆያችሁ።